ሰላም ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የመላ ዓለም ላይ የምትገኙ እህት ወንድሞቼ እንዴት ናችሁልኝ? ሰላማችሁ በያላችሁበት ቦታ በክርስቶስ ስም ብዝት ትርፍርፍ ይበል እያልኳችሁ ዛሬ ደግሞ በሳርዬ ቤት መጥተናል ማለት ነው። መጥቻለሁ። ውድ የአገሬ ልጆች፣ ውድ ኤርትራዊን ኢትዮጵያዊን በሙሉ እንደምንቆያችሁልኝ፣ እንደምሰነበታችሁልኝ፣ እንደምከረማችሁልኝ እኔ እግዚአብሔር ይመስገን ሰላም ነኝ። ራሴን ላስተዋውቃችሁ፣ የምታውቁኝ ታውቂያላችሁ እና ፀሐይ እባላለሁ። እና የሳርዬ ቤተሰብ በሙሉ እንዴት ናችሁ? ደህና ናችሁ? ሰላማችሁ በያላችሁበት ቦታ ይብዛልኝ። ሳርዬ እወድሻለሁ፣ አከብርሻለሁ። ሳርዬ እንደምትመለከቱት እንግዲህ ዛሬ ጥያቄ ጠይቃኝ ጥያቄውን ልመልስላት መጥቻለሁ ማለት ነው። እና ከዚህ ጥያቄ ላይ ትምህርት የምትወስዱበትና የምንማርበት አለ ብዬ ይህንን ጥያቄ ስላቀረበችልኝ ሳርዬ በጣም አመሰግናለሁ። በጣም እግዚአብሔር አክብርልኝ። አክብሬሽን ጥያቄዎቹን ስለጠየቅሽልኝ እኔም ደግሞ በማክበር ዛሬ ጥያቄዎችሽን እመልስልሻለሁ ማለት ነው። እንዲሁም ደግሞ ለሳርዬ ቤት አዲስ የሆናችሁ subscribe ማድረጉን እንዳትረሱ። እንዲሁም ደግሞ ነባሪዎች like፣ share፣ comment እያደረጓችሁ አበረታቷት ማለት ነው። ሳርዬ በጣም ወድሻለሁ፣ በጣም አከብርሻለሁ። አከብረሽኝ ጥያቄዎቹን ስለጠየቅሽኝ በጣም እጅግ አመሰግናለሁ። እጅግ ከልቤ ማለት ነው። ክበሪልኝ፣ እግዚአብሔር ያክብርልኝ። እና ወደ ጥያቄውን እንሄድ። ግን ይሄንን ጥያቄ ገብታችሁ ማዳመጥ በፊት like፣ share፣ comment እያደረጋችሁ ወደ እሷ ቤት ግቡ ማለት ነው። አበረታቷት እና ወደ ጥያቄው እንሄድ። እንግዲህ አንደኛ ጥያቄ፣ በአሁኑ ሰዓት በምን ስራ ልትሰሪ ተሰማርተሻል? በአሁኑ ሰዓት ምን ስራ ልትሰሪ ተሰማርተሻል ይላል። በአሁኑ ሰዓት ለቤተሰቦቼ ቤት ወይም ደግሞ የሚያስደስት፣ ለቤተሰቦቼ ትንሽ የሚያስደስት ነገር ለቤተሰቦቼ እየሰራሁት ነው። ለቤተሰቦቼ ቤት እያሰራሁት ነው። አለ ቅሬታ፣ አለ ምንም ማለት ነው። አለ ሀሳብ፣ አለ ምንም በውስጤ በቃ ተደስቼ ለቤተሰቦቼ የሆነ ነገር የሚያስደስት፣ ለራሴም ለቤተሰቦቼ ደስተኛ፣ እስከ ዘላለም ደስተኛ የሚያደርገኝ ለቤተሰቦቼ ቤት እያሰራሁት ነው ማለት ነው። ሁለተኛ ጥያቄ፣ ምን ጊዜ ሆነሻል ስራሽ ላይ? ምን ያህል ጊዜ ሆነሻል ስራሽ ላይ? 2 አመት፣ 2 አመት ሆኖልኛል ስራ ላይ። ይሄን ስራ ከጀመርኩት 2 አመት ሆኖኛል። ለራሴም ጨርሼ ለቤተሰቦቼም ስለጀመርኩት 2 አመት ሆኖልኛል። ሶስተኛ ጥያቄ፣ ስለ ስራ ስታስቢ በጣም የምትወጂ ምንድን ነው? ስለ ስራዬ ሳስብ ያን ስራ እሰራለሁ ብዬ ማለት ነው። ያን ስራ እሰራለሁ ብዬ ሲሳካልኝ ደስ ይለኛል። በደስታ አለ ጥርጣሬ ስለሚገባበት፣ ስለ ጥርጣሬ ስለምሰራ፣ አለምንም አለ ጭቅጭቅ ስለምሰራ፣ ያን ስራ ስለምጨርስ ቶሎ፣ ለቤተሰቦችም ይህንን ነገር ስላደረግኩላቸው በጣም ደስተኛ ነኝ። ውስጤ ደስተኛ ነኝ ማለት ነው። ሶስተኛ ጥያቄ። አራተኛ ጥያቄ፣ በሙያሽ በስራሽ ውስጥ በጣም የተደሰትሽበት ምንድን ነው? በሙያዬና በስራ ላይ የተደሰትኩት ለቤተሰቦቼ ይሄን መስራቴ ነው ደስተኛ ያደረገኝ። ለእኔም መጀመሪያ ጊዜ ምን ውስጥ እንደነበርኩት ከዚህ በፊት ቪዲዮ ሰርቻለሁ። አሁን ደግሞ ግን በ2 አመት ውስጥ ልዩነት ስላገኘሁት ለቤተሰቦቼ መጀመሪያ ለራሴ ሁኜ ድጋሜ ለቤተሰቦቼ ስለሆንኩት በጣም ደስተኛ ነኝ። በ2 አመት ውስጥ ልዩነት ስላገኘሁት እሱ ደስተኛ ነኝ ማለት ነው። አምስተኛ ጥያቄ፣ በሙያሽ በስራሽ ውስጥ ያጋጠመሽ ችግር ምንድን ነው? በስራዬና በሙያዬ ውስጥ ያጋጠመኝ ችግር አሁን ሳይሆን በፊት ነው። አሁን እግዚአብሔር ይመስገን አለ ጭቅጭቅና አለ ምንም አለ ጥሬታ ስለገባሁት ምንም ያጋጠመኝ የለም። አደርጋለሁ ብዬ ተማምኜበት ስለገባሁት ምንም ያጋጠመኝ ነገር የለም። ከዛ በፊት ነበረና ከዛ 2 አመት ከዚህ በፊት ቪዲዮም እየሰራሁት ስለሰራሁት እግዚአብሔር ይመስገን ይሄ 2 አመት ውስጥ የሰራሁት ችግር ያጋጠመኝ ችግር የለም። ስድስተኛ ጥያቄ፣ በስራሽ ላይ የምትወጂው ነገር ምንድን ነው? በስራ ላይ የምወደው ነገር አስቤበት አስቤበት የሆነ ነገር አድርጋለሁ ብዬ አስቤበት ያ ነገር ሲሳካልኝ እሱ ደስተኛ ነው የሚያደርገኝ ማለት ነው። በቃ እመኛለሁ ያን ነገር ሲሳካልኝ፣ ያንን ከተመኘሁት ያን ነገር ሲጀምር እንደጀመርኩት ሲሳካልኝ እሱ ደስተኛ ነው የሚያደርገኝ፣ ደስተኛ ነኝ በሱ ማለት ነው። እና እምኔታ ስላለኝ በእምኔታ እገባበታለሁ፣ እሱ ደስተኛ ነኝ። ለእኔ ትልቅ ነገር እሱ ነው። ደስተኛ የሚያደርገኝ በእምነት ነው። በእምነት እገባበታለሁ፣ በእምነት ያን ነገር ያልቅልኛል ማለት ነው። ሰባተኛ ጥያቄ ህልምሽ ምንድን ነው? ህልሜ ወደፊት እንደ እግዚአብሔር ፍቃድ ህልሜ በቃ ስግደትም አይቻለሁ፣ ስራም ሁሉም ሙያም ሁሉም ተምሬያለሁ። ስለዚህ ወደፊት ህልሜ አግብቼ ገብቼ ወደ አገሬ ገብቼ አገሬ ላይ እናቴን አባቴን እያየሁት አግብቼ መውለድ ብቻ ልጄን ማሳደግ ነው። ገብቼ አግብቼው ልጅ መውለድ ልጅ ማሳደግ ብቻ ነው ህልሜ ይሄ ነው ወደፊት ማለት ነው። ቤተሰቦችን እያከበርኩ ጎዳና ላይ ያሉትንም እህት ወንድሞቼ እነሱን ማገዝ፣ ከጎዳና ላይ ማንሳት፣ አይዟችሁ ያልፋል እያልኳችሁ ባለኝ አቅሜን እነሱን አግዣቸው ከነሱ ጋር መኖር እፈልጋለሁ። እና ቤተክርስቲያን ደግሞ በሃይማኖቴ ቤተክርስቲያንም እያገለገልኩት በዛም ጎዳና ላይም የተቀመጡት እህት ወንድሞቼን እናት አባቶቼን እያገዝኩት መኖር ነው ህልሜ ወደፊት ማለት ነው። እግዚአብሔር ያሳካልን ለሁላችን ማለት ነው። ስምንተኛ ጥያቄ በህልምሽ በህይወትሽ አላማ ምንድን ነው? ምንድን ነው? በህይወትሽ ውስጥ የት መድረስ ትፈልጊያለሽ? በህይወቴ ውስጥ እንግዲህ እንደነገርኩሽ በዚህ በህልሜ ላይ በውስጤ ማስበውን ይሄን ነው። ገብቼ ጎዳና ላይ ያሉትን ለማገዝ፣ በቃ ስደት ይበቃናል፣ ገብቼ አገሬ ላይ መኖር እፈልጋለሁ ማለት ነው በዚህ ሰዓት። እና በህይወቴ ደግሞ የት ደረጃ ላይ እንድደርስ በህይወቴ ማስበው ሁሉ ነገር ማለት በውስጥ የምመኘውና በውስጥ የማስበው ነገር ኢትዮጵያ ላይ ሁኜ ገብቼ ልጅ ወልጄ ማሳደግ ትልቅ ደረጃ ላይ ደርሼ ትልቅ ደረጃ በአፍት ሳይሆን ከሰው ጋር በፍቅርም መኖር እፈልጋለሁ። መኖር በፍቅር ሰውም ከሰው ጋር ከእህቶቼ ጋር ከቤተሰቦቼ ጋር ባለኝ አቅሜ ተካፍዬ ብበላ ደስ ይለኛል። ወደፊት እሱን ነው የምመኘው ማለት ነው። ዘጠነኛ ጥያቄ ልታሳኪ የምትፈልጊው የመኪና አይነት ምንድን ነው? ልታሳኪ የምትፈልጊውን መኪና አይነት ምንድን ነው? መኪና አይነት ልሳካ የምፈልገው የቤት መኪና ናት። የቤት መኪናና ከለሩ ደግሞ ቀይ፣ ከለሩ ቀይ። በነገራችን ላይ ቀይ ነገርን በጣም ነው የምወደው። ሁሉ ነገር ቀይ ቀዮችን በጣም እወዳለሁ። ነጭም እወዳለሁ፣ ግን በተለይ ቀይ ነው የምወደው ማለት ነው። ዘጠነኛ። 10ኛ ፈጣሪ ማንኛውም ነገር ጠይቂኝ ብልሽ ምን ትጠይቂያለሽ? ፈጣሪ ማንኛውም ነገር ጠይቂኝ ብለኝ ምን እንደምጠይቀው ጤናና እድሜ፣ ጤናና እድሜ ነው የምጠይቀው ማለት ነው። እግዚአብሔርን የምጠይቀው ጤናና እድሜ ፈጣሪን እንጠይቀዋለሁ። ምክንያቱም ጤና ካለኝ የትም ነገር ሄጄ የትም ሆኖ እሰራለሁ። ጤናና እድሜ፣ እድሜም ካለኝ ጤናም ካለኝ ማንኛውም ነገር አገኘዋለሁ ማለት ነው። እና እንግዲህ ውድ ተመልካቾቻችን ዛሬ ይሄን ይመስላል ቪዲዮ ማለት ነው። በተቀጣይ የቀሩትን ቪዲዮ ስላለ ደግሞ በተቀጣይ ቪዲዮ እንገናኛለን ማለት ነው። እዛ ላይ ጠብቁን። የዛሬ አመለካከታችን ይሄን ነው። ጥያቄና መልሳችን ይሄን ነው ማለት ነው። ስላያችሁን ስለ አብራችሁን ስለቆያችሁ በጣም እጅግ እናመሰግናለን። እጅግ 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 ማለት ነው። ይሄን ቪዲዮ ከወደዳችሁ ደግሞ ጥያቄና ሌላም ጥያቄም ደግሞ ከዚህ የበለጠ መጠየቅ የምትፈልጉ እንጠብቃችኋለን። Comment ስር ጠብቁን ማለት ነው። ሌላ በተቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ፣ መልካም ቀን ይሁንላችሁ። ለሰንበት bye bye። እንግዲህ ቤተሰቦች 11ኛ ጥያቄ ነው። 11ኛ ጥያቄ በዓለም አቀፍ ደረጃ ሶስት መንፈሳዊ ቦታዎች ማየት ብትፈልጊ የት የት ነው ይላል። ማየት የምፈልገው አንድ ገዳም መሄድ እፈልጋለሁ። ሁለተኛ ግሸ ማርያም መሄድ እፈልጋለሁ። ሶስተኛ ደግሞ አቡ ሳሪስ መሄድ እፈልጋለሁ። ያው ከዚህ በፊት ሄጄ ስለማላቅ አላውቅም።
አሁን ደግሞ ግን እንደምንም ሆኜ መሄድ እፈልጋለሁ ማለት ነው። ይህንን ሶስቱን መጉብኘት እፈልጋለሁ እንደ እግዚአብሔር ፍቃድ፣ እግዚአብሔር ከፈቀደልኝ ማለት ነው። እና መሄድ እፈልጋለሁ። እና 11ኛ መልሻለሁ። 12ኛ፣ ምን አይነት ቤት ውስጥ መኖር ደስ ይልሻል? ምን አይነት ቤት ውስጥ መኖር ደስ ይለኛል? ያው ቤት ሆኖ ያው አለ አይደለ፣ በህይወቴ በቃ ቤት ሆኖ የራሴ የራሴ ነው ብዬ የምገባበት ወይም ደግሞ ፎቅም ሆኖ መሬቱም ሆኖ ቤት ብቻ ይሁን፣ ቤት ብቻ ይሁንና የመሬትም ሆን ችግር የለውም። እና የፈለግኩት ቤት ይሄ ነው ባይልም፣ ይሄ ነው ባይልም እግዚአብሔር የሚሰጠኝ ውስጥ እቀመጣለሁ፣ እፈልጋለሁ ማለት ነው። 12ኛ። 13ኛ ጥያቄ፣ 13ኛ ጥያቄ፣ 13ኛ፣ እና እንበል እና ጥሩ እና ህይወትሽን የሚቀይር ስራ ብታገኚ ወራህል ገንዘብሽ ምን ያክል እንዲሆንልሽ ትፈልጊያለሽ? ብቻ አላቅም፣ እንደ ስራዬ ነው። ስራ ሰርቼ በወር 5000 ወይ 6000 በኢትዮጵያ ማለት ነው ቢሆንልኝ፣ ስራ ብዬ ቤት ለራሴ ቤት ካለኝ ክራ ቤት አልከፍልም፣ የቀለብ ምናምን እንዲሆንልኝ ይሄም ቢሆንልኝ ደስተኛ ነኝ። ታውቃላችሁ በዚህ ወቅት በዚህ ወር ሁሉ ነገር ከባድ ነው እና 5000 ወይ 5000 ወይም ደግሞ 6000 ቢሆንልኝ ደስተኛ ነኝ። 14ኛ ጥያቄ፣ ከጡረታ በኋላ ወራትን ገንዘብሽ ምን ያክል ቢሆንልሽ ትፈልጊያለሽ? ከጡረታ በኋላ ብቻ ግን አላውቅምና ከጡረታ በኋላ የመንግስት ስራ ከሆነ ጡረታ ማውጣትም ከፈለግኩት 5100፣ 5100 ወይም ደግሞ ያው ብር ያልቃል። አይ ምኞትም አይደለም ግን ያው እንትን ብዬ ነው እና 5100፣ 5100 እና ወይም ደግሞ 6100 ገንዘብ ይመጣል ያልቃል እና ብቻ ጤና ውስጠንና ይሄ ነው ምኞቴ። ወይም ደግሞ ስድስት ወይ 20,100 ብሆንልኝ ደስ ይለኛል። ጡረታ የሚወስድ ማለት ነው፣ የሚቀበል ማለት ነው። ይሄ ነው 14ኛ። 15ኛ ጥያቄ፣ 15ኛ ጥያቄ፣ እንበል እና ያልሻቸው ሁሉ ቢሳካ ምን ይሰማሻል? ደስታ የሚሰማኝ ደስታ፣ ከደስታ በላይ አለ? ከደስታ በላይ የለም እና የሚሰማኝ ደስታ ነው። ለምን? ያሰብኩ ሁሉ ስለተሳካልኝ ደስታ ነው የሚሰማኝ። ሁሌ ደስታ ስለሚሰማኝ ተመስገን ብዬ እቀበላለሁ። ፈጣሪን አመሰግናለሁ። በተስፋ ተስፋ ሳልቆርጥ ስለጠበቅኩት ደስታ ይሰማኛል ብዬ አስባለሁ። 15ኛ። 16ኛ ጥያቄ፣ 16ኛ ጥያቄ፣ ህልምሽ ለማሳካት ምን እያደረግሽ ነው ታዲያ? የምትሄጂበት መንገድ ያወጣሻል? የምር ህልምህን ለማሳካት በተስፋ እየጠበቅኩት ነው፣ እየሰራሁት ነው። ያሰብኩትን በሙሉ እንዲሳካልኝ ተስፋ አለኝ፣ ተስፋ አልቆርጥም እና ይሄን መንገድ ያስኩበትን መንገድ ደግሞ አዎ ያወጣኛል። አንደኛ ነገር በሃይማኖቴ፣ ሁለተኛ ነገር ደግሞ በማንነቴ። እኔ ማን ነኝ? ምን እሰራለሁ? ምን ላይ ደርሳለሁ? እኔ እኔ ነኝ እያልኩት በቃ ውስጤን አሳምኜ ከማንም ጋር ሳልመካከር ከውስጤ ጋር እና እግዚአብሔርን ፈጣሪ ይዤ እንደ ሃይማኖቴ እቀጥልበታለሁ። ይህንን መንገድ ከያዝኩት ይሳካልኛል፣ እየተሳካልኝ ነው። ከአሁኑ እያየሁት ነው እና እስከ ፈጻሜ እስከማፈጽም ድረስ እየሄድኩበት ነው። ይሄ መንገድ ያወጣኛል። አዎ። 17ኛ ጥያቄ ምን ይላል? አሁን ባለሽ ሙያ ወይም ስራ ለመቀጠል 5 አመት ብትቀጥይ ከላይ ያልሻቸው ሁሉንም ህልሞችሽ ምትሳኪ የምትችይ ይመስልሻል? ምትሳኪ የምትችይ ይመስልሻል? አዎ፣ አንደኛ ነገር ራሴን ተማምኜበት እገባለሁ። ጭንቅላቴን ከውስጤም ጋር ተመካክሬ በቃ አደርጋለሁ ካልኩት አደርጋለሁ ነው። ሁለተኛ ነገር ደግሞ እንደ ሃይማኖቴ ነው እና እንደ ሃይማኖቴ እግዚአብሔርን እየለመንኩት አሳካልኝ ብዬ አለ ጥርጣሬ አለምንም ከ5 አመት በታችም ልጨርስ እችላለሁ። ከ5 አመት በኋላም ከላይም ጨርስ እችላለሁ እና ጨርሳለሁ። በአሁን ያለኝን ሁሉን ነገር ማለት ነው። ባለኝ ስራ አሁን እየሰራሁት ያለው እና ሁሉን ነገር እያገኘሁት ያለው ስለሆነ እግዚአብሔር ይመስገን ሁሉንም ይሳካልኛል ብዬ አስባለሁ ማለት ነው። 17ኛ፣ 18ኛ ጥያቄ፣ 18ኛ ጥያቄ፣ 18ኛ ጥያቄ ምን ይላል? ሁሉንም ህልሞችሽን በእርግጠኝነት የሚሳካልሽ እድል ብታገኚ ቢያጋጥመሽ ምን ያክል ለመጠበቅ ዝግጁ ነሽ? ኦ በደስተኛ እየጠበቅኩት ነው። አሁን ግን አልናገርም። ለምን? ህልሞቼ ሁሉ እስከሚሳካልኝ፣ ተሳክቶልኝ በአይኔ እስከሚያድረስ በጉጉት እጠብቃለሁ። አልናገርም፣ ምክንያቱም ላይሳካ ይችላል። ከተሳካልኝ ግን ያ ነገር ህልሞቼ በሙሉ ቢሳካልኝ፣ ተሳክቶልኝ በአይኔ ካየሁት ለእህቶቼ ለወንድሞቼ ትምህርት እንዲሆንልኝ ለእናንተም አቀርባለሁ ማለት ነው። ያን ጊዜ እናገራለሁ ማለት ነው። እና ያ ህልሞቼም ደግሞ እንትን ደስተኛ ሁኜ ስለጠበቅኩት ደግሞ ምን ያህል እንደጠበቅኩት፣ ምን ያህል እንደለፋውበት፣ ምን ያህል ጊዜ እንደወሰደኝ ያን ጊዜ ለእናንተ እነግራችኋለሁ ማለት ነው። እና አሁን ግን ሳይሳካልኝ አልናገርም። ሁሉ ተሳክቶልኝ፣ ያሰብኩት ሁሉ ተሳክቶልኝ በአይኔ አይቼ አግኝቻቸው በዛን ጊዜ ምን ያህል ጊዜ እንደፈጀብኝ፣ ምን ያህል ጊዜ እንደወሰደብኝ፣ ምን ያህል ሰዓት እንደወሰደብኝ፣ ደግሞ እንዴት ነው ያን ነገር ያገኘሁት፣ እንዴት ነው ያን ነገር ያየሁት የሚለው ጥያቄ በዛን ጊዜ ጠብቁኝ ማለት ነው። እና እንዲሳካልኝ ደግሞ ተስፋ አደርጋለሁ። አሁንም እያየሁት ነው። ሁሉ ነገር ትንሽ ነው የቀራኝ እንጂ ሁሉን ነገር እየተሳካልኝ ነው። ስለዚህ እህቶቼ፣ ወንድሞቼ ሁላችሁም ህልማችሁ እስከምታሳኩ ድረስ በጉጉት ጠብቁት። አንደኛ ነገር በሃይማኖታችሁ ጠብቁት። ሁለተኛ ነገር ደግሞ ይሳካልኛል፣ አይሳካም፣ ይሆንልኛል፣ አይሆንልኝም አትበሉት። በቃ ሁሉ እንደ እግዚአብሔር ፍቃድ ነው እንጂ ይሆናል። ለጊዜው ነው እንጂ ይሳካል። ስለዚህ በሃይማኖታችሁ ለማንም ሳትናገሩ ለማንም ሳታወሩ በጉጉት ጠብቀው ማለት ነው። እወዳችኋለሁ። እንግዲህ ቤተሰቦቻችን፣ የሳርዬ ቤተሰቦች በሙሉ እወዳችኋለሁ፣ አከብራችኋለሁ። የዛሬ ጥያቄያችን ይሄን ይመስላል ማለት ነው። የዚህ ላይ ደግሞ ያልገባችሁ ነገር ካለ ደግሞ እንዲሁም ደግሞ ያሳለፍኩትን ነገር ሁሉም በህይወቴ ያሳለፍኩትን ነገር ማወቅ የምትፈልጉ ካላችሁ comment ስር ጠብቃችኋለሁ። ጠይቁኝ፣ በውስጥ መስመር ጠይቁኝ፣ እመልስላችኋለሁ ማለት ነው። እንዲሁም ደግሞ የፈለጋችሁ ጥያቄ ካላችሁ comment ስር እንጠብቃለን በሳርዬ ቤት ማለት ነው። እንዲሁም ደግሞ ገብታችሁ ለእኔ ቤት አዲስ የሆናችሁ ቤቴም subscribe እያደረጋችሁ እዛ ላይም ጠብቁኝ ማለት ነው። በሌላ ቪዲዮዎች እዛ ላይ ጠብቁኝ። ሳሪዬ በጣም ወድሻለሁ፣ በጣም አከብርሻለሁ። ይህን ጥያቄ ስለጠየቅሽኝ፣ አክብረሽኝ ስለጠየቅሽኝ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ፣ መልካም ሰዓት ይሁንላችሁ። እወዳችኋለሁ፣ ሁላችሁም ወዳችኋለሁ። ኢትዮጵያ ሀገራችንም ሰላም ያድርግልን። ሁላችሁም bye bye። ሰላም ጤና ይስጥልን። ውድና የተከበራችሁ የተወደዳችሁ የመላ ዓለም ላይ የምትገኙ እህት ወንድሞቼ እንዴት ናችሁልኝ? ሰላማችሁ በያላችሁበት ቦታ በክርስቶስ ስም ብዝት ትርፍርፍ ይበል እያልኳችሁ ዛሬ ደግሞ በሳርዬ ቤት መጥተናል ማለት ነው። መጥቻለሁ። ውድ የአገሬ ልጆች፣ ውድ ኤርትራዊን ኢትዮጵያዊን በሙሉ እንደምንቆያችሁልኝ፣ እንደምንሰነበታችሁልኝ፣ እንደምንከረማችሁልኝ፣ እኔ እግዚአብሔር ይመስገን ሰላም ነኝ። ራሴን ላስተዋውቃችሁ፣ የምታውቁኝ ታውቂያላችሁ እና ፀሐይ እባላለሁ። እና የሳርዬ ቤተሰብ በሙሉ እንዴት ናችሁ? ደህና ናችሁ? ሰላማችሁ በያላችሁበት ቦታ ይብዛልኝ። ሳርዬ እወድሻለሁ፣ አከብርሻለሁ። ሳርዬ እንደምትመለከቱት እንግዲህ ዛሬ ጥያቄ ጠይቃኝ ጥያቄውን ልመልስላት መጥቻለሁ ማለት ነው። እና ከዚህ ጥያቄ ላይ ትምህርት የምትወስዱበትና የምንማርበት አለ ብዬ ይህንን ጥያቄ ስላቀረበችልኝ ሳርዬ በጣም አመሰግናለሁ። በጣም እግዚአብሔር አክብርልኝ። አክብሬሽን ጥያቄዎቹን ስለጠየቅሽልኝ እኔም ደግሞ በማክበር ዛሬ ጥያቄዎችሽን እመልስልሻለሁ ማለት ነው። እንዲሁም ደግሞ ለሳርዬ ቤት አዲስ የሆናችሁ subscribe ማድረጉን እንዳትረሱ።
እንዲሁም ደግሞ ነባሪዎች like፣ share፣ comment እያደረጓችሁ አበረታቷት ማለት ነው። ሳርዬ በጣም ወድሻለሁ፣ በጣም አከብርሻለሁ። አከብረሽኝ ጥያቄዎቹን ስለጠየቅሽኝ በጣም እጅግ አመሰግናለሁ፣ እጅግ ከልቤ ማለት ነው። ክበሪልኝ፣ እግዚአብሔር ያክብርልኝ። እና ወደ ጥያቄውን እንሄድ። ግን ይህንን ጥያቄ ገብታችሁ ማዳመጥ በፊት like፣ share፣ comment እያደረጋችሁ ወደ እሷ ቤት ግቡ ማለት ነው። አበረታቷት እና ወደ ጥያቄው እንሄድ።